የኢትዮጵያ ጥራት ሽልማት ድርጅት በሀገር አቀፍ ደረጃ ጥራትን መሰረት ያደረገ አተገባበር እንዲኖር በከፍተኛ ደረጃ እየተንቀሳቀሰ ይገኛል። ድርጅቱ መስከረም 8 ቀን 2014 ዓ.ም ስምንተኛውን አገር አቀፍ የጥራት ሽልማት ውድድር ማካሄዱ የሚታወስ ነው። የስምንተኛው ዙር የጥራት ሽልማት ውድድር ላይ የጥራት የትኩረት አቅጣጫ እንዲሳካ ከፍተኛ አስተዋጽኦ ላበረከቱ አካላትና ድርጅቶች የምስጋናና የእውቅና ሽልማት አበርክቷል።
የኢትዮጵያ ጥራት ሽልማት ድርጅት ጥራት የእያንዳንዱ ተቋምና ድርጅት መሰረታዊ የትኩረት አቅጣጫ እንዲሆን፣ መሰረታዊ የስራ ሂደቱ ዓላማ እንዲሆን፣ በእያንዳንዱ በመንግስታዊ አገልግሎት ሰጪ ተቋማትም በማምረት የተሰማሩትም መሰረት አድርገው ሲሰሩ ጥራትን ማዕከል እንዲያደርጉ ለምናደርገው ከፍተኛ አስተዋጽኦ ያገዙን አካላት ናቸው፣ የተባበሩን አካላት ናቸው። ይህን በማድረጋቸው ደግሞ አገራችን በዓለም አቀፍ ገበያ ብቁ ተወዳዳሪ እንድትሆን፣ በኢኮኖሚ የፈረጠመች እንድትሆን የበኩላቸውን ትልቅ አስተዋጽኦ ነው ያደረጉት።
ኢትዮጵያ ካለችበት ወቅታዊ ሁኔታ አንጻር የምዕራባውያንን ጫና ለመመከት ጥራትን መሰረት ያደረገ የኢኮኖሚ አተገባበርን መከተል አንደኛው መንገድ መሆኑ ተገልጿል።
ለምንድን ነው ያደጉ ሀገሮች ጫና ሲያደርጉብን እንደዚህ የምንቸገረው? ስላላደግን ነው። የምናድገው በጥራት ማምረት ስንችልና ያመረትነውን በዓለም አቀፍ ገበያ መሸጥ ስንችል ነው። እነሱ ያመረቱትን ለእኛ ሽጠው እኛ ገዝተናቸው ነው ሀብታም የሚሆኑት። እኛም በጥራት ማምረታችን አገሪቱ በየትኛውም ሁኔታ ውስጥ ብትሆን የዕለት ስራችን ነው። በዚህ ጊዜ ሰራዋለሁ ብለን ለነገ የምናቆየው አይደለም። አሁን ሀገር አስቸጋሪ ሁኔታ ስለሆነች እንደ ነገሩ ላምረት የምትየው አይደለም። አሁን ሀገሪቱ በችግር ውስጥ ስላለች የመንግስት አገልግሎት service የተሟላ አይደለም የምንለው አይደለም። እንዲያውም በበለጠ የምንሰራበት ነው። እንዲያውም የበለጠ ጥራት ያለው ምርት አምርተን መሸጥ እንድንችል፣ በተለይ የመንግስት አገልግሎት ሰጪ ተቋማት ደግሞ በዚህ ወቅት በተለይ ዜጋው አንድ ዓላማ እንዲኖረው ጥራት ያለው አገልግሎት በመስጠት፣ የተቀላጠፈ አገልግሎት በመስጠት ነው ይሄንን ችግር ልንወጣ የምንችለው።
ኢትዮጵያ በዓለም አቀፍ ደረጃ የራሷ የሆነ በጥራት የምትታወቅበት ምርት እንዲኖራት ጥራትን መሰረት ያደረገ አሰራር መከተል ይገባል ተብሏል።
ማህበረሰቡ ለጥራት ያለው አመለካከት ማደግ መቻል አለበት፣ መለየት መቻል አለበት። ይሄ ማህበረሰብ ነው አምራች የሚሆነው፣ ይሄ ማህበረሰብ ነው አገልግሎት ሰጪ የሚሆነው።